መጽሐፍ ላይ እንዲህ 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 ነገር ተብሎ ተቀምጧል አይደለ? ለምንድን ነው ይሄ የማይሆነው ብዬ ጠይቀዋለሁ። ከዛ እሱ ደግሞ ይሄ ለእናንተ አይመጥንም፣ ስታድጉ ነው የምትማሩት ምናምን ሲል ንገረኝ፣ ችግር የለውም። ከዛ በዚህ እንጣላለን መምህሩ ጋር። ከዛ እንደዚህ ሁለት ሶስቴ ስደጋግምበት ሂዶ ይሄ ተማሪ ይቀየርልኛል። መምህር በኢትዮጵያም ሆነ በዓለም አቀፍ ደረጃ ከፍተኛ ደሞዝ ሊከፈላቸው የሚገቡ ናቸው። ዶክተርም በለው፣ ሳይንቲስትም በለው፣ biologist፣ physicist፣ chemist የምትላቸው ማን ያስተማራቸው? መምህር ነው። ግን መምህር አስተምሮ አንተ chemist ነህ፣ ከሱ የበለጠ ገንዘብ ስትከፈል የሚሰማህን ስሜት ተቀየረ እንጂ ከአንደኛ እስከ ስምንተኛ ክፍል የነበረው መጽሐፍ የማያስፈልጉ የማያስፈልጉ ነገሮች ናቸው የሚገቡበት፣ ጥቅም የሌሉት ነገሮች ማለት ነው። አሁን ለምሳሌ Extreme English ን ብታነባ አሁን የሚነግርህ ስለ verb፣ ስለ adverb፣ ስለ adjective እና ስለ grammar፣ ስለ vocabulary፣ ስለ tense ኦች፣ ስለ ሁሉም ነገር ይነግርሃል። ግን ይሄኛው ግን የሚነግርህ ጫላ እያለ ይነግርሃል ስለ ጫላ የህይወት ታሪክ። አሁን ያ የሚጠቅም ነገር አይደለም። የኢትዮጵያ የመማር ማስተማሩ ሂደት አሁን ባለበት ደረጃ እኔ እንደው እንደራሴ አይቼዋለሁ። እስከ ዘጠነኛ ክፍል ያለውን ትምህርት ብቁ ነው ብዬ አላስብም። እና ደግሞ በአንዳንድ አናሳ ትምህርት ቤቶች ላይ እንትን የለም፣ የእውቀት ደረጃ የለም። የሚያስተምሩ መምህራኖች 10ኛ ክፍል የወደቁ ናቸው። 10ኛ ክፍል ወድቀው እኛን ያስተምራሉ ማለት ነው እንዳንወድቅ። ግን ይሄን ስታስበው አሁን ይገርማል። አሜሪካን ግን ተመልከት፣ ከ300 ዓመት በፊት የነበረች ሀገር ናት። 300 ዓመት አይሆናትም ገና ከተፈጠረች ከተመሰረተች አሜሪካ። ኢትዮጵያ ግን የ3000 ዓመት አገር ናት። ግን አሁን ከአሜሪካና ከኢትዮጵያ ማንኛዎቹ እንደሆኑ እንግዲህ ማንኛዎቹ ሀያል እንደሆኑ ማየት ትችላለህ። ግን ከዛ በፊት ግን በነ ካሲዮፒያ፣ በነ ሴፊዮስ፣ በነ አንድሮሜዳ ዘመን ግን ኢትዮጵያ በጣም ትልቅ ሀገር ነበረች። እንደ አሁን እዛ አውሮፓውያኖችና አሜሪካውያኖች እዚህ አፍሪካን እየመጡ ቅኝ ይገዙ ነበር አይደል? በዛን ሰዓት ደግሞ ኢትዮጵያ እነሱን ቅኝ ትገዛቸው ነበር። ኢትዮጵያን ሀገራችንን እንደው ያበላሻት የሚመስለኝ ቴክኖሎጂ የሚባል ነገር ነው። ይሄ ቴክኖሎጂ የሚባለው ነገር ይቅር ሳይሆን ቴክኖሎጂ በጣም በጣም የኢትዮጵያን ሕዝብ አፍዝዞታል። አሁን አብዛኛውን የኢትዮጵያን ሕዝብ ብታይ እዚህ free WiFi እና እዚህ ደግሞ free book፣ በነፃ መጽሐፍ አንብብና በነፃ ዋይፋይ ተጠቀም ብትለው ከየት